ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቻችን። በዛሬው ዝግጅታችን ይዤላችሁ የቀረበው መኪና የ2024 ሞዴል አውዲ Q4 40 ተሽከርካሪ ነው። ይህ ተሽከርካሪ ሙሉ ለሙሉ በኤሌክትሪክ የሚሰራ ተሽከርካሪ ሲሆን የተሽከርካሪ ላይ ስላሉት feature ኦች እንዲሁም ስለ መኪናው የተለያዩ መረጃ ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ አብራችን ቆዩ። አውዲ Q4 e-tron ተሽከርካሪ፣ የተሽከርካሪ e-tron 40 የሚባለው ነው። 35 የሚባል አለ። ከዛ ደግሞ 50 የሚባሉ አሉ። እንደ trim level ኣቸው ልዩነት አላቸው። በአንድ ጊዜ ቻርጅ የመጓዝ አቅማቸው እንደዛ እንደዛ የተለያዩ ልዩነት አላቸው። የተሽከርካሪ እንግዲህ ከ2022 ዓ.ም ጀምሮ እየተመረተ የሚገኝ ተሽከርካሪ ሲሆን የሚገጣጠሙ በቻይና እንዲሁም በጀርመን እየተገጣጠመ ለገበያ የቀረበ ተሽከርካሪ። የተሽከርካሪ የተለያዩ የባትሪ አማራጮች እንዲሁም የኤሌክትሪክ ሞተር አማራጮች አሉ። ባለ dual ሞተር አለው፣ ባለ ሁለት ሞተር all wheel drive የሆኑ፣ ሌላኛው ደግሞ ባለ single motor rear wheel drive የሆኑ፣ ይሄኛው ባለ single motor rear wheel drive የሆኑ ናቸው። ባትሪ pack ኡን በምናይበት ጊዜ ከ52 ኪሎዋት ጀምሮ እስከ 170 ኪሎዋት ድረስ የተለያዩ አማራጮች አሉ። የተሽከርካሪ ምልከታችንን ከውጫዊ ገጽታ በሚጀምርበት ጊዜ እዚህ ላይ እንደምትመለከቱት የሚያምር LED መብራቶች አሉት። የ headlight ኦቹ LED ናቸው። ከዚህ በተጨማሪም daytime running light ኡም LED ነው። አውዲ መኪኖች ላይ ደግሞ ከሌሎች መኪኖች ትንሽ ለየት ባለ መልኩ የምናገኘው ነገር sequential የፍሬቻ መብራቶችም አንድ ላይ ተገጥሞለት እናገኛለን። ይህ መብራቱ ላይ ወደዚህ በምንመጣበት ጊዜ ደግሞ ይሄኛው ተለቅ ያለ grill ተገጥሞለታል። ነገር ግን ከዚህ በፊት የሰራነውን አውዲ Q5 e-tron ተሽከርካሪ አይታችሁት ከሆነ፣ review ከሰራ ትንሽ ቆይቷል። እሱ ላይ አይታችሁት ከሆነ ከዚህ በላይ በጣም ትልቅ ነው። ይሄኛው ትንሽ ቀነስ ለማድረግ ሞክረዋል። መሀል ላይ የምናገኘው አዲሱ የተሻሻለውን ኤሌክትሪክ መኪኖቻቸው ላይ የሚጠቀሙትን ሎጓቸውን የአውዲ እዚህ ጋር እናገኛለን። እዚህኛው ላይ ደግሞ የፊት ለፊቱን ካሜራ እናገኛለን። ወደ ታች ዝቅ ስንል ራዳሮቹ አሉ። ከስር ደግሞ የምናገኘው የተሽከርካሪ የተለያዩ የባትሪ pack አማራጮች ቢኖሩትም ሁሉም የባትሪ pack አማራጮቹ lithium iron phosphate ባትሪ ናቸውና እነሱን ለማቀዝቀዝ እዚህ ጋር አየር ማስገቢያ አለ። እሱን በመጠቀም ባትሪዎቹን ያቀዘቅዛል። እዚሁ ላይ እንዳልኳቸው የተለያዩ driving assist feature ኦች ስላሉት መኪናው ለሱ ለሱ የሚጠቅመን የራዳር እዚሁ ላይ ተገጥሞለት እናገኛለን። ከዛ በተጨማሪ ደግሞ parking sensor ኡንም የምናገኝበት ቦታ ይሄኛው ነው። እነዚህ እንደ ጌጥ ናቸው። እዚህ ጋር የምናገኛቸው በዳር በኩል የምናገኛቸው ደግሞ መኪናውን በቀላሉ ማሽከርከር እንድንችል የሚያግዙን የ driving assist feature ኦች ናቸው። ከእነዚህ መካከል parking sensor ኦቹ በዳርና በዳር እናገኛቸዋለን ማለት ነው። ወደ መኪናው የጎን ገጽታ በምንመጣበት ጊዜ መኪናው የጎን ገጽታ ላይ እንደምትመለከቱት sharp angle ኦች አሉት። የተሽከርካሪ platform share የሚያደርገው ከቮልክስቫገን ID.4 ጋር share የሚያደርግ ተሽከርካሪ ነው። Q5 በሚሆንበት ጊዜ ትልቁ ማለት ነው። ከዚህ ተለቅ የሚለው እሱ ከቮልክስቫገን ID.6 ጋር ነው share የሚያደርገው። እንደምትመለከቱት sharp angle ኦች አነስተኛ sharp angle ያን ያህል ያልበዛበት እናገኛለን። እዚህ ላይ እንደ chrome material ተጠቅመዋል። የኋላ መስታወቱ በተወሰነ መልኩ privacy glass ነው። እዚህ ጋር እንደምትመለከቱት piano black ይጠቀማል። በር መክፈቻዎቹ ራሱ አሁን አብዛኛው ጊዜ ላይ የ BYD መኪኖች ሌሎችን ማየታችሁ ከሆነ flush door handles ናቸው። እነዚህ ጋር ግን traditional የሆኑት የተለመዱትን የበር መክፈቻዎች እናገኛለን። የተሽከርካሪ ላይ የተገጠመለት ስፖኪዮ የተለያዩ feature ኦች አሉት። እንደምትመለከቱት ይሄኛው LED የፍሬቻ መብራት አለው። ራሱን በራሱ ማጠፍ መዘርጋት ይችላል። ከፍተኞቹ trim level በሚሆንበት ጊዜ ደግሞ ማሞቅ ይችላል፣ ዝናብ በሚይዝበት ጊዜ ማለት ነው። ወደ መኪናው የቸርኬ ዲዛይን በምንመጣበት ጊዜ የተሽከርካሪ ላይ የተገጠመለት ቸርኬ ባለ 20 ኢንች ቸርኬ ተገጥሞለታል። ስፖርታዊ ዲዛይን ያላቸው ናቸው። ፍሬን system ኣቸው ከሌሎች መኪኖች በተለየ መልኩ ይሄኛው ventilated disc ሲሆን ለኋለኛው ግን drum brakes ናቸው። ብዙ ጊዜ የኋለኛውም ዲስክ ነው የሚሆነው፣ ግን ቮልክስቫገን ያቀረቡት የተናገሩት ነገር ይህ መኪኖች regen brake ስላላቸው ያን ያህል ፍሬኑ ቶሎ ስለማያልቅ ያን ያህል አስፈላጊ አይደለም፣ በዛ ምክንያት ነው ብለዋል። ወደ መኪናው የኋላ ገጽታ በምንመጣበት ጊዜ የመኪናው የኋላ ገጽታ ላይ እንደምትመለከቱት እዚህ ጋር አነስተኛ spoiler ተገጥሞለታል። እዚህ ጋር የፍሬን መብራቶችን እናገኛለን። እዚሁ ላይ የአውዲ ሎጎ እናገኛለን። ይህ የኋላ መብራቶች ሙሉ ለሙሉ LED መብራቶች ናቸው። ነገር ግን ከቮልክስቫገን ጋር አንዳንድ ሰው ይመሳሰላል ምናምን ይችላል። ነገር ግን እነዚህ መብራቶች sequential መብራቶች ናቸው። የአውዲ የሚታወቅበት sequential መብራቶች እዚህ ላይ ተገጥሞለታል። ይሄኛው Q4 ይላል። ያው ሞዴሉ የሚነግረን ነው። እንደነገርኳችሁ በ35 የሚባል አለ፣ 40 የሚባል አለ፣ 50 የሚባል አለ። ይሄኛው 40 የሚባለው ነው። 50 በሚሆንበት ጊዜ ትንሽ ተለቅ ያሉት feature ኦች ጨመር ይላሉ። 35 በሚሆንበት ጊዜ በአንድ ጊዜ ቻርጅ የሚጓዘው ርቀት ቀነስ ይላል። እንደ መኪናው እንትኑ ልዩነት ይኖረዋል። እዚሁ ከስር ላይ እዚሁ ላይ እንደምትመለከቱት የኋላ ካሜራ እናገኛለን። እዚሁ ከስር ላይ ደግሞ parking sensor ኦችን እናገኛለን። ይሄኛው e-tron ይለናል። ያው የኤሌክትሪክ መኪና የአውዲ ኤሌክትሪክ መኪኖችን e-tron ብለው ስለሚጠሩት ነው። ያው all wheel drive ኦች ላይ ደግሞ quattro፣ ይሄኛው ባለ single motor rear wheel drive ነው ብያቸዋለሁ። Dual ሞተሩ ቢሆን ኖሮ all wheel drive ቢሆን እዚችኛዋ ላይ quattro የምትለዋን ጽሁፍም እናገኛት ነበር። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የመኪናው የኋላ እቃ መጫኛ electrically የሚከፈት ናቸው። እዚህ ላይ እንደምትመለከቱት በጣም ትልቅ የሚባል እቃ የመጫን አቅም አለው። እዚህ ላይ እንደምትመለከቱት የቻርጀሮቹ ምናምን ማስቀመጥ እንችላለን። ተጨማሪ ደግሞ ከስርም አነስተኛ እቃ ማስቀመጫ ቦታ እናገኛለን። ከዚህ በተጨማሪ ደግሞ ሶስተኛም ደረጃ የመኪና accessory ዎች ምናምን መጎተቻውን እነሱ የመሳሰሉትን ደግሞ ከስርም ማስቀመጫ ቦታ አለ። ይሄ ምንድነው ጥቅሙ? ዝቅ አሁን ተለቅ ያለ እቃ ወደ ላይ ረዘም ያለ እቃ ምንጭን ከሆነ ይሄኛውን በማውረድ ዝቅ ማድረግ እንችልና ተጨማሪ ቦታ ማግኘት እንችላለን። ይሄ እንደ መሸፈኛው አይነት ነው። ተጨማሪ እቃ ማስቀመጫ ከፈለጋችሁ ደግሞ የኋላ ወንበሮቹ በቀላሉ በመጫን ማውረድ የምችሉ ሲሆን በዛም ተጨማሪ ቦታ ማግኘት ትችላላችሁ። ይህንንም እቃ መጫኛ ግዴታ እንደ ሌሎች መኪኖች ስባችሁ ምናምን አይደለም። ይህንን ጫን በምትሉበት ጊዜ በራሱ ጊዜ ሙሉ ለሙሉ ይዘጋላችኋል። ወደ መኪናው ውስጣዊ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ ከመኪና ጋር የተገናኙ መረጃዎች ይዘን ስለምንቀርብ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የተሽከርካሪ በጣም የሚያምር ውስጣዊ ገጽታ አለው። የተሽከርካሪ ከመስታወት መቆጣጠሪያዎች በምንጀምርበት ጊዜ እዚህ ተሽከርካሪ ላይ እንደምትመለከቷቸው የተለያዩ መስታወት መቆጣጠሪያዎች አሉ። እዚህ ጋር የምናገኛት ደግሞ የስፖኪዮ መቆጣጠሪያ ነች። እነዚህ ስፖኪዎች electrically መታጠፍ እንዲሁም መዘርጋት የሚችሉ ናቸው። እነሱ መቆጣጠሪያ እዚህ ጋር እናገኛለን። ከዚህ በተጨማሪ ይሄኛው ቁልፎቹ መክፈቻ መዝጊያ እዚህ ጋር እናገኛለን። ይሄኛው memory seat ነው። Memory seat ጥቅሙ ምንድነው? አሁን ለምሳሌ ይሄ መኪና ሁለት ሰው ሶስት ሰው የሚጠቀመው ቢሆን እንደ የሰው ቁመት ይለያያል። የቁመቱ ምናምን ስለሚለያይ አንድ set ካረግን በኋላ ሌላ ሰው መጥቶ እንኳን እንደፈለገው ቢያደርግ ሁለት ቁጥርን ብጫን እኔ ሁለት ቁጥር ላይ set ካረኩት መሪውንም ወንበሩንም እኔ እንደምፈልገው በምፈልገው style እንዲሆንልኝ ያደርጋል። ከዚህ በተጨማሪ የተሽከርካሪ ላይ እንደምትመለከቱት የተለያዩ AC vent ኦች አሉ። እዚህኛው ላይ ደግሞ ባለ 10 ኢንች digital display አለ። ይህም display በጣም ስፖርታዊ ነገር ነው። ሌሎች የአውዲ R8 እነሱ ካሉት ጋር ያን ያህል የሚለይ አይደለም። ስፖርታዊ መኪኖች ጋር የሚገኝ driver display ጋር ተመሳሳይ የሆነ display ነው። እዚህ ጋር እንደምትመለከቱት የተለያዩ gauge ኦች አሉ። ያሁን ፓርክ ላይ ያደረግነው ያሳየናል መኪናው በምን ያህል ፍጥነት የተጓዘ እንደሆነ፣ መኪናው በምናሽከረክርበት ጊዜ ደግሞ በ100 ኪሎ ሜትር ምን ያህል ኪሎዋት፣ ለምሳሌ በነዳጅ በሊትር ምን ያህል ኪሎ ሜትር ይጓዛል የሚለውን ነገር የሚያሳየን ሁሉ ይሄኛው ደግሞ በ100 ኪሎ ሜትር ምን ያህል ኪሎዋት consume እንደሚያደርግ ያሳየናል። መኪናው ምን ያህል ኪሎ ሜትር ተጉዟል ያሳያል። ከዚህ በተጨማሪ ደግሞ መሀል ላይ ቀበቶ ያላሰረ ሰው ካለ፣ የኋላ ወንበሮች ላይ ራሱ ያላሰረ፣ አሁን ካሜራማኔ መሀል ላይ ነው ያለው እና ቀበቶ አላሰረም እያለ እያሳየኝ ነው። ከዚህ በተጨማሪ ደግሞ መኪናው በአንድ ጊዜ ቻርጅ ምን ያህል ቀረው፣ የትኛው ሬዲዮ ጣቢያ ላይ ነው የሚለው ራሱ እነሱን እዚሁ ላይ የሚያሳየን ነው። እዚሁ ከ screen ኑ ደግሞ ወደ መሪው በምንመጣበት ጊዜ መሪው ራሱ እንደምትመለከቱት ለየት ያለ ነው። ይህ ወደ አራት ማዕዘን የሚጠጋ ነው። ከክብ ይልቅ ወደ አራት ማዕዘን የሚጠጋ ነው። እዚሁ ጋር እንደምትመለከቷት ቅድም ያልነገርኳችሁ ይችኛዋ auto high beam አላት። Auto high beam ጥቅሙ ምንድነው? መኪናውን እያሽከረከርን ከፊት ለፊታችን ድቅድቅ ጨለማ ከሆነ ረጅም መብራት መኪናው ራሱ sense አድርጎ ያበራል። ከፊት የሚመጣ አሽከርካሪ ካለ ወይ ግለሰብ ካለ የሰውን አይን እንዳይረብሽ ራሱ ይሄ on and off የሚያደርግልን ነው። Touch sensitive ነው፣ button አይደለም። Touch sensitive እንደምትመለከቱት የምንቆጣጠርበት ነው። እዚህ ከስር ላይ የምትታያችሁ ከሆነች ይችኛዋ የ cruise control ነች። መኪናውን በ highway ላይ ይዘን በምንወጣበት ጊዜ cruise control የምንቆጣጠረው በዚህኛዋ። ሌላኛው ደግሞ ብዙ ሰው ትንሽ አጨቃጫቂ የሆነችው ነገር እዚህ ላይ የምናገኛቸው button ኦች real button ኦች ሳይሆኑ touch sensitive ናቸው። ነካ ስናደርጋቸው የሚያሳዩ ናቸው። Everything በዚሁ button ኦች ትንሽ ነካ በምናደርግበት ጊዜ ያለውን ነገር driver display ላይ እንዲሁም infotainment screen ላይ የሚያሳዩ ናቸው። ይሄኛው more ከ driver display ላይ የሚገኙትን፣ ይሄኛው ደግሞ more voice recognition አለው፣ የ audio control አለው። እነሱ የምንቆጣጠረው በዚህ ነው። እዚህ ጋርም እንደ paddle shift አይነት feature ኦች እናገኛለን። እንደ ሌሎች መኪኖች እዚህ ጋርም የዝናብ መጥረጊያውን እንዲሁም የፍሬቻ መብራቶችን traditional በሆነ መልኩ እዚህ ጋር እናገኛለን። የመሆኑ ትንሽ ለአሽከርካሪው በቀላሉ ያለመደው አዲስ አሽከርካሪ ቢሆን ራሱ በቀላሉ ለመላመድ ይረዳዋል። ሌላኛው ደግሞ እንደምትመለከቱት ወደዚህ screen ብትመጡም ከዚህ ጀምሮ ወደዚህ ያለው እንደ ወታደራዊ ጀቶች ሙሉ ነገሩ ለአሽከርካሪ ወይ አሁን ፓይለቶች ናቸው ጀቶች ላይ ሙሉ ነገሩ በቀላሉ እንዲረዱት ሁሉ ነገር ወደ እነሱ ሰብሰብ እንዲል ይደረጋል። እዚህ ላይም በ high speed የምታሽከረክሩበት ጊዜ፣ በ high speed እንኳን ባይሆን ከተማ ውስጥ በምታሽከረክሩበት ጊዜ በቀላሉ የምትፈልጉትን ነገር access ለማድረግ screen ኑ ከዚህ ጀምሮ ያለው እዚህ ጋር ያሉት button ኡ ጀምሮ ወደዚህ ወደ አሽከርካሪ የሆኑ ናቸው። የተሽከርካሪ ላይ የተገጠመለት infotainment screen ባለ 15 ኢንች infotainment screen ተገጥሞለት እናገኛለን። እዚህ ላይም የተለያዩ feature ኦችን እናገኛለን። የ Bluetooth፣ navigation እንዲሁም ሌሎችን feature ኦች ማስጠቀም ይችላል። ከሌሎች መኪኖች በተለየ መልኩ ደግሞ አንዳንድ መኪኖች ላይ voice recognition ቢኖር እንኳን ቻይንኛ ነው፣ ለመቀየርም ትንሽ ከበድ ይላል። እዚህኛው ላይ ሙሉ ለሙሉ በእንግሊዝኛ ሲሆን እሱን የምንቆጣጠረው እንዳሳየኋችሁ መሪው ላይ የምትገኘው button ነው። 3D map።
The 3D map is already activated.
እንደምትመለከቱት በ voice ብቻ 3D map ን on ማድረግ እንችላለን። የምንፈልገው ሙዚቃ እንዲያጫውትልን ማድረግ እንችላለን። የፈለግነውን ነገር በ infotainment screen ላይ በምትገኘው application አማካኝነት መሪው ላይ የምትገኘውን button በመጫን የምንፈልገውን ነገር እንዲያደርግልን ማዘዝ እንችላለን። ወደ ታች ዝቅ በምንልበት ጊዜ እዚህ ጋር እንደምትመለከቱት እነዚህ የተለያዩ button ኦች ናቸው። የ AC መቆጣጠሪያ button ኦች ናቸው። ይሄኛው ወንበሮቹን on and off የሚያደርግልን ነው። የማሞቂያዎችን on and off የሚያደርግልን ነው። የ AC መቆጣጠሪያዎች እናገኛለን። የማሞቅ የሚችሉት የፊተኛው የአሽከርካሪውና የተሳፋሪ ወንበሮች ናቸው። እነሱን በዚህ መቆጣጠር እንችላለን። ወደ ታች ዝቅ በምንልበት ጊዜ ደግሞ እንደምትመለከቱት እዚህ ጋር drive select አለ። መኪናው የተለያዩ drive mode ኦች አሉ። እንደምትመለከቱት በ efficiency መጓዝ፣ በ eco mode በሌሎቹ ላይ ማለት ነው። Comfort አለ፣ auto፣ dynamic እንዲሁም individually የምንፈልጋቸውን ነገሮች ሁሉ መምረጥ የሚያስችለን አለ። እዚሁ ላይ ደግሞ የ hazard button ኗ እናገኛለን። ከዚህ በተጨማሪ ደግሞ የ traction control መምረጫውን እናገኛለን። እዚሁ ላይ እንደምትመለከቱት ከ traction control on and off ማድረጊያው በተጨማሪ እዚህ ላይ አንዲት button እናገኛለን። ይህ ምንድነው? Driving መኪና driving assist feature ኦች አሉት ብያቸዋለሁ። እነሱም speed warning፣ ለምሳሌ አሁን እያሽከረከርን የ speed መጠኑ የተፈቀደው በ50 ቢሆን በ50 ነው ብሎ እዚህ ላይ gauge ላይ እንዲያመጣልን on and off የምናደርገው adaptive control አለ። Distance ኣችን ከሌሎች ከፊት ለፊት ካለው መኪና ላይ በጣም በምንቀርብበት ጊዜ እንዲያሳውቀን የምንፈልግ ከሆነ distance warning አለ። ከመስመራችን ወጥተን አደጋ እንዳናደርስ ደግሞ lane departure warning ከመስመር ስንወጣ የሚያሳውቀን እነሱ የመሳሰሉ እንትኖች አሉት። Exit warning፣ የተለያዩ rest recommendation፣ የምናርፍበትን ቦታ ለምሳሌ የማናውቀው ቦታ እያሽከረከርን ከሆነ አካባቢው ላይ ያሉትን ካፌዎችን ምናምን recommend እንዲያደርገን በ map እንዲያሳየን on and off ማድረግ እንችላለን። ይቺ የምናገኛት በዚቹ button አማካኝነት ይቺን ስንጫን ነው። ከዚህ በተጨማሪ parking sensor ኦች አሉ። ይሄ የኋላ ካሜራውን መመልከት እንችላለን። Parking sensor ኦች እና parking የኋላ የካሜራውን በመጠቀም ያለውን ነገር 360 ካሜራውን በመጠቀም መመልከት እንችላለን። እዚህ ላይ ያሉትን ነገሮች ምናምን በአካባቢ ያሉትን እያንዳንዱን ነገር መመልከት ያስችለናል። ከዚህ በተጨማሪ ወደዚህ በመጣበት ጊዜ እንደምትመለከቷት እቺ electronical parking brake፣ የሌሎች መኪኖች ላይ የተለመደው ይሄ manually የሚሳበው እጅ ፍሬን የእሱ electrical እዚህ ጋር እናገኛታለን። ማርሹ ደግሞ Audi Q5 e-tron የሚለውን እዛ ላይ የሰራነውን review ካያችሁት ከሱ ጋር በጣም ተመሳሳይ ናቸው። ወደፊት ወደ ኋላ በማድረግ የምንጠቀምባቸው ናቸው። ሌሎች የቮልክስዋገን መኪኖች ላይ እዚህ ላይ ነው የምናገኘው። የ BYD ዎች ላይ የሚሽከረከር የተለያዩ ናቸው። እዚህኛው ላይ ደግሞ በዚህ መልኩ እናገኘዋለን ማለት ነው። ከማርሹ ወደታች ወረድ በምንልበት ጊዜ እዚህ ጋር እንደምትመለከቱት አነስተኛ እቃ ማስቀመጫ እናገኛለን። ስልካችንን charge የምናደርግበት ደግሞ USB A port እዚህ ጋር እናገኛለን። እዚህ ጋር እንደምትመለከቱት 12 ቮልት ሶኬት አለች። ከዛ በተጨማሪ ደግሞ እዚቹ ላይ አነስተኛ እቃ ማስቀመጫ ቦታ አለች። እዚህ መኪና ላይ መጠጣችሁ ማስቀመጥ ከፈለጋችሁ እዚህ ላይ cup holder፣ ተለቅ ያለ cup holder ማስቀመጫ አለ። እዚህኛው ላይ አስቀምጠ ነው የነበረ ነው። ይሄኛው የመኪናው ቁልፍ ነው። ከመኪናው ጋር አብሮ የሚመጣላችሁ ቁልፍ ይሄን ይመስላል። ሌሎች የ BYD መኪኖች ላይ የሆነ የሚመሳሰል ቁልፍ ናቸው፣ ግን አውዲ መኪኖች ላይ ትለዩዋቸዋላችሁ። የየትኛው ቁልፍ የትኛው እንደሆነ በዚህ መመልከት ትችላላችሁ። እዚሁ ላይ እጃችሁን በምታስደግፉበት ጊዜ ወደፊትም ወደኋላም የሚል እንትን አለ፣ armrest አለ። እዚሁ ላይ ደግሞ እቃ ማስቀመጫ ከፈለጋችሁ central console ኡ በጣም ሰፊ የሚባል ነው። እጃችሁ ውስጥ ድረስ ነው የሚገባው። በጣም ተለቅ ያለ እቃ ማስቀመጫ ቦታ አላቸው። እዚህ ላይ የምትፈልጉትን ያህል እቃ ማስቀመጥ ያስችላል። እንግዲህ ተጨማሪ እቃ ማስቀመጫ ቦታ ከፈለጋችሁ እዚህ ጋር እንደምትመለከቱት በጣም ተለቅ ያለ እቃ ማስቀመጫ ቦታ አለው። እንደ ይሄኛው እንግዲህ ለጊዜው ከመኪናው ጋር አብሮ የሚመጣው manual አስቀምጠንበት ነው። እዚህ ላይ ተለቅ ያለ እቃ ማስቀመጫ አለ። የተሽከርካሪ ላይ የተገጠሙለት ወንበሮች በምናይበት ጊዜ የተሽከርካሪ ላይ የተገጠሙለት ወንበሮች ማሞቅ የሚችሉ ሙሉ ለሙሉ በ leather የተሰሩ ወንበሮች ናቸው። እነዚህ ወንበሮችም ለፊተኛው ተሳፋሪዎች ከፊት ላሉት በግራም በቀኝ በኩል የመቆጣጠሪያዎች አሏቸው። Electrically adjustable ናቸው። የኔን ወንበር መመልከት ትችላላችሁ። ወደፊት ወደኋላ ወደ ፈለግነው አቅጣጫ ማድረግ እንችላለን። ይህ ደግሞ የአውዲ ኤሌክትሪክ brand ኡ እንደመሆኑ መጠን እዚህ ላይ e-tron የምትለዋን ነገር እናገኛለን። እንደምትመለከቷቸው ወንበሮቹም ስፖርታዊ ወንበሮች ናቸው። እቅፍ ድግፍ አድርገው የሚይዙ ወንበሮች እዚህ መኪና ላይ ተገጥመዋል። የተሽከርካሪ ላይ እንግዲህ የተገጠመለት sunroof shade ኡም እንግዲህ መስታወቱም አንድ ላይ የሚከፈቱ ናቸው። ይሄን የምንቆጣጠረው እዚችኛዋ ላይ ነች። እችኛዋ በምንጫንበት ጊዜ እንከፍተዋለን። Shade ኡንም sunroof ኡንም አንድ ላይ መክፈት ያስችለናል። ከዚህ በተጨማሪ ደግሞ ከፈለግን sunroof ኡ እንዲሆንልን ብለን እንዲኖርልን አድርገን መስታወቱ ብቻ እንዲኖር አድርገን shade ኡን ማውጣት መመለስም እንችላለን። ይሄ እንደኛ ፍላጎት የምናደርገው ነው። እንደምትመለከቱት sunroof ኡ በሚከፈትበትም ጊዜ ወደ መኪናው በጣም ጥሩ ብርሃን ይኖረዋል። አየሩም ደስ የሚል ነው። እነዚህ feature ኦች እዚህ የመኪናው የፊተኛው ገጽታ ላይ ተገጥሞለት ነው። ወደ መኪናው የኋላ ወንበሮች በምንገባበት ጊዜ የመኪናው የኋላ ወንበሮች እንደምትመለከቱት ሰፋ ያለ ቦታ አላቸው። ሶስት የመጫን አቅም አላቸው።
እነዚህ ወንበሮች በዚህ በኩል የበሩ መክፈቻ እንዲሁም መስታወት መቆጣጠሪያ አለ። ከስር ማስቀመጫ እናገኛለን። የተሽከርካሪ ላይ quality ያላቸው በዛ ያሉ speaker ኦች ስለተገጠሙለት እዚሁ ላይ በተሳፋሪ በኩልም እናገኛቸዋለን። እዚህ የኋላ ገጽታው ላይ ደግሞ የኋላ ወንበሩ ላይ እንደምንመለከተው ከላይ ያለው headroom በጣም በቂ የሚባል headroom አለው። ከስር legroom አለው። እዚህ ጋር እንደምንመለከተው አነስተኛ እቃ ማስቀመጫ ቦታ እናገኛለን። እዚህ ጋር እንደምትመለከቱት AC vent ኦች አሉ። ለፊተኛው ብቻ ሳይሆን ለኋለኛው AC vent ተገጥሞለት እናገኛለን። የ AC መቆጣጠሪያ plus or minus የሚሉት ራሳቸው መጨመር መቀነስ የሚችሉት ደግሞ እዚሁ ላይ እናገኘዋለን። ስልካችንን charge ማድረግ ከፈለግን እዚህ ጋር USB A port አለ። እዚህ ጋር እንደ 12 ቮልት ሶኬት አለ። እሷን በመጠቀም አንዳንድ accessory ዎችን ማንቀሳቀስ ያስችለናል። መሬቱ እንደምትመለከቱት በጣም flat ነው። ይህ የሚሆነበት ምክንያት መኪናው ሲጀመር የተሰራበት ዓላማ ለኤሌክትሪክ መኪና ተብሎ የተሰራ ስለሆነ ሙሉ ለሙሉ flat ነው። ትንሽ ከፍ ያለ ነገር ይመስላል። ምክንያቱም ባትሪው ከስር ስለሆነ ትንሽ ከፍ ያለ ነገር ይመስላል። ከዛ ውጭ ግን በጣም አሪፍ ነው። እነዚህ ወንበሮቹ እንደ ፊተኛው ሁሉ ሙሉ ለሙሉ የ leather ወንበሮች የተገጠሙለት ሲሆን እዚህ ላይ ሁለት ሰው ሶስት ሰው ብያቸዋለሁ። ሁለት ሰው በሚሆንበት ጊዜ እጃችንን ማስደገፊያ እና cup holder ኦችን አንድ ላይ እናገኛለን። ይህም መኪና ውስጥ ሆነን መጠጣችንን እየተጓዝን እየጠጣን መጓዝ ያስችለናል። የተሽከርካሪ ደግሞ የኋላ ገጽታው ላይ ሆነን ትንሽ ጨለም ያለ ሊመስላችሁ ይችላል። ነገር ግን ለካሜራ ትንሽ ስለሚያስቸግረን ዘግተነው ነው sunroof ኡን እንጂ sunroof በሚከፈትበት ጊዜ ጥሩ ብርሃን ለኋላ ተሳፋሪዎች እንዲያገኙ ያስደርጋል። አሁን ደግሞ እስቲ ወደ መኪናው የፊተኛው ገጽታ እንሂድና መኪናው ስለተገጠመለት የሞተር፣ ስለ ባትሪ እንዲሁም ስለ መኪናው አንዳንድ መረጃዎች ከነዋጋው ልንገራችሁ። የተሽከርካሪ እንግዲህ የተለያዩ አማራጮች አሏቸው ብያቸዋለሁ። ይሄኛው 40 የሚባለው ነው። Q 40 እንትን Q4 40 e-tron የሚባለው ነው። የተሽከርካሪ ላይ የተገጠመለት የሞተሩ single motor rear wheel drive ነው። ከ0 100 ኪሎ ሜትር በ9 ሰከንድ ውስጥ መድረስ የሚችል ነው። ከፍተኛ ጉልበት አላቸው። እነዚህ መኪኖችም የተገጠመላቸው ባትሪ በምናይበት ጊዜ ባለ 170 kilowatt hour lithium ion ባትሪ ናቸው። እነዚህም በአንድ ጊዜ ቻርጅ እስከ 600 ኪሎ ሜትር የመጓዝ አቅም አላቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም በ8 ሚሊዮን ብር ለገበያ ቀርቧል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃ እስከምንገናኝ ድረስ መልካም ሁሉ ተመኘሁ።